በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የመስቀል ስር ያደራ ልጆች፣ ባሰባሰበን እስከ ሞት ድረስ በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ለሁላችን የእግዚአብሔር ሰላም ይብዛልን። እንግዲህ ቅዱሳት መካናት በክፍል 1 ላይ ለአክሱም ጽዮን፣ በክፍል 2 ደግሞ ማህበረ ደጌን አይተን ያቆምነው። አሁንም ከትግራይ ክልል ሳንወጣ የታላቁ አባት አቡነ አረጋዊ ደብረ ዳሞ ወይም ደብረ ሃሌሉያ የተባለውን ታላቅ ቤተክርስቲያን እናያለን። እግዚአብሔር ምስጢሩን ይግለጽልን። እንግዲህ አቡነ አረጋዊ ሀገራቸው ሮም ነው። አባታቸው ይስሐቅ ይባላል። የሮም ንጉስ ነበረ። እናታቸው ንግስት ዕድና ትባላለች። የአባታችን የአቡነ አረጋዊ ቀዳሚ ስማቸው አባ ዘሚካኤል ይባል እንደነበረ ታሪኩ ይናገራል። ጥበብ መንፈሳዊ ሲማሩ አድገው 14 ዓመት ሲሆናቸው ከአዝማደ ነገስት የሆነች ሚስት አጩላቸው ቤተሰቦቻቸው። እሳቸውም ሚስት አላገባም፣ ምድራዊ ሕይወት፣ ምድራዊ ደስታ፣ የስጋ ፍቃድ ለኔ አልተሰጠኝምና እግዚአብሔርን ማገልገል ነው ፈልገው ብለው ወደ ጽርዕ ኮብልለው ገዳመ ዳውንስ ገብተው በአበምኔቱ አባ ጳኩሚስ ፍቃደ እግዚአብሔር መሆኑን አውቆ ማዕረገ ምንኩስና ሰጥቷቸው እንደመነኮሱ ታሪካቸው ይናገራል። የአቡነ አረጋዊን መንፈሳዊ ቅናት የቀናቸው ዘመዶቻቸው የእሳቸውን ትጋት ያዩ በቅናት በመንፈሳዊ ቅናት የተቃጠሉት ዘመዶቻቸው እኛስ ምን ቀረን ብለን እንቀራለን በማለት እሳቸውን ተከትለው ጓዛቸውን ጠቅልለው ወደ አባታችን ወደ አቡነ አረጋዊ የተከተሉ ዘመዶች አላቸው። እነርሱም አባ ሊቃኖስ ዘቁስጥንጥንያ፣ አባ ይማታ ዘቁስያ፣ አባ ጽህማ ዘአንጾኪያ፣ አባ ጉባ ዘቂልቅያ፣ አባ ጴንጤሌዮን ዘሮምና አባ አሌፍ ዘቂሳርያ ናቸው። ከዚህ በኋላ እሳቸውም መንጋውን እንደሚንከባከብ መልካም እረኛ ወደዚች ኆኃተ ሕይወት ስለመራሃን ብፁዕ አረጋዊ በመባል ይገባሃል ብለዋቸው አባ ዘሚካኤል የተባሉትን አቡነ አረጋዊ ወይም አባ አረጋዊ ብለው ሰይሟቸዋል። ይህንንም ከምንድነው የሰየሙት? እሳቸው ከዘጠኙ ተስዓተ ቅዱሳን በዕድሜ ያነሱ ናቸው። ከነሱ ሁሉ በዕድሜ ቢያንሱም ግን መንፈስ ቅዱስ የሞላባቸው ጥበብና ፍቅረ እግዚአብሔር ያደረባቸው ስለሆኑ የሚናገሩት ንግግር፣ የሚሰሩት ስራ ሁሉ የትልቅ ሰው ስለሆነ አቡነ አረጋዊ የሚለው ስያሜ ታላቅ አባት ወይም አንተ ትልቅ ሰው ነህ ሕፃን አይደለም የሚለውን ስያሜ እንደሰጧቸው ታሪኩ ይናገራል። ከዚህ በኋላ ተስዓቱ ቅዱሳን ስምንቱ ዘመዶቻቸው ብቻም ሳይሆኑ እናታቸው ንግስት ዕድናም ይህንን ታሪክ ሰምተው ልጄን መጠየቅ አለብኝ በማለት ወደ ገዳመ ዳውንት ይሄዳሉ። በገዳሙም አቅራቢያ ሄደው እባካችሁ ልጄ አቡነ አረጋዊን አባ ዘሚካኤልን ካለ እናትህ ትፈልግሃለች በሉልኝ በማለት ከገዳሙ በአፋ ቆማ ልጇ ስትጠባበቅ አቡነ አረጋዊም ይህንን በመስማት በፍጹም አይሆንም መገናኘት አልፈልግም በማለት መነኮሳቱ የግድ ሲሉት ሄዶ እናቱን ተገናኘ። እናቴ ምን ልትሰሪ መጣሽ? እኔና አንቺ አሁን የሁለት ዓለም ሰዎች ሆነናል በማለት እናቱን ቢጠይቃት እናቱም ልጄ በሕፃንነትህ በልጅነትህ አይበጀኝም አይጠቅመኝም ብለህ የተውከው ዓለም ውስጥ ከአሁን ወዲያ እኔስ ምን ይረባኛል ብዬ እዚህ ዓለም ውስጥ እኖራለሁ? ካንተ ጋር የናፈቅከውንና የወደድከውን እግዚአብሔር መከተል እፈልጋለሁና እባክህ ካንተ ጋር እንደሆን ተወኝ አለችው ይላል። እጅግ በጣም ደስ አለው። ከ7 ዓመት በኋላም ወደ ሮም ተመልሰው ሲያስተምሩ የሀገራቸውን ዜና ሰምተው ለመምጣት መንገድ ጀመሩ። ቅዱስ ሚካኤል በክንፍ ተሸክሞ አክሱም አድርሷቸው የአክሱምን ንግስተ ሳባን ቤተ መንግስት ካዩ በኋላ የኢትዮጵያን የእምነትና የሃይማኖትና ስነ ምግባር ስርዓት ካዩ በኋላ ተመልሰው ሄደው ለጓደኞቻቸው እናንተስ ሀገር ማለት የአዜብ ሀገር ናት፣ እጅግ በጣም የምትገርም ሀገር ናት።
ምድረ አዜብ መሄድ አለብን። አዜብ ያሏት ንግስት አዜብ በዛን ሰዓት ዘመነ መንግስቷ ወይንም ደግሞ ንግስትነቷ በኢትዮጵያ ነበርና ሐዋርያ ሳይላክላት በሃይማኖትና በምግባር ጸንታ የምትኖር እጅግ በጣም ቅድስት ሀገር ናትና ብለው ቢነግሯቸው ሁሉም ጓዛቸውን ጠቅልለው ወደ ኢትዮጵያ መጡ ይላል። ይህም የሆነው አልአሜዳ በተባለው በኢትዮጵያ ንጉስ በነገሰበት በአምስተኛው ዓመቱ ወይንም ደግሞ ዓመተ ምሕረቱ እንደነበረ ታሪኩ ይናገራል። ከዚህ በኋላ ከ12 ዓመት በኋላ በአንድነት መኖሩ ለጽሞናና ለብሕትውና የማይመቻቸው ቢሆን አቡነ አረጋዊ ከዘመዶቻቸው መለየታቸውን መረጡ። ዘመዶቻቸውንም ሰብስበው ከሀገራችን መውጣታችን በጽሞናና በብሕትውና ልንኖር አይደለምን? ስለዚህ አብረን መሆናችን መልካም አይደለም። ተለያይተን ሁላችንም በዓታችንን ዘግተን እንጸልይ፣ እግዚአብሔርን እንለምን፣ ለሀገራችን ሰላም ለወገናችንን ፍቅር እንዲሰጥ በማለት እዛ ያሉትን ወገኖቻቸውን በሙሉ ጠየቋቸው። እነርሱም ተለያይተን እንኑር የሚለውን ሐሳብ በመቀበል ተለያይተው አባ ሊቃኖስ ደብረ ቁንጽል፣ አባ ጴንጤሌዎን 2 ምዕራፍ ያህል ርቀው፣ አባ ይስሐቅ መዳራ፣ አባ ጽህማ ጼደንያ፣ አባ ይማታ ገራልታ፣ አባ አብጤ ይሃ፣ አባ አሌፍ አሳ ገብተው በዓት ሰርተው ተቀምጠዋል። አባ አረጋዊም እናታቸው ቅድስት አድናን ደቀ መዝሙራቸውን ማቲያስን አስከትለው እግረ መንገዳቸውን እያስተማሩ ሕሙማንን እየፈወሱ ሲሄዱ ደብረ ዳሞ ከእግረ ደብረ ዳሞ ስር ደረሱ። አምነው ለተከተሏቸው ብዙ ሴቶች በእግረ ደብረ ዳሞ ስር ገዳም ገድመውላቸው እናታቸውን እመምኔት ወይንም ደግሞ የመነኮሳቱ የሴቶች መነኮሳት አለቃ አድርገው ሾመውላቸው ከዚህ በኋላ ከእግረ ደብረ ዳሞ ሆነው ይህንን ተራራ በምን ልውጣው፣ በምንስ ልወጣው እችላለሁ እያሉ ሲያወጡ ሲያወርዱ እግዚአብሔርንም ሲለምኑ ማታ ማታ በደብረ ዳሞ ተራራ ላይ የብርሃን አምድ ተተክሎ ያዩ ነበር። ይችን ተራራ እየዞሩ ሰላም ለኪ እየደገሙ እግዚአብሔርን እየለመኑ አቤቱ ጌታዬ ከዚህ ከተራራው ጫፍ ብታወጣኝ የተራራውን ጫፍም ባየው ለገዳም ይሆን እንደው ያንተ ፍቃድ ከሆነ እባክህን እያሉ እግዚአብሔርን ሲለምኑ እግዚአብሔርም መልአኩ ሚካኤልን አዘዘላቸው። መልአኩ ሚካኤልም 60 ክንድ የሚረዝም ዘንዶ ከጫካ ጠርቶ ለአቡነ አረጋዊ ታዞ ወደ ላይ እንዲያወጣቸው አዘዙ። ዘንዶውም በልሳነ ሰብ በሰው ቋንቋ ማለት ነው፣ አቡነ አረጋዊ ከዚህ ተራራ ላይ ምን ትሰራለህ? ፀሐዩ ይበረታል፣ ውሃ ጥሙም ኃያል፣ የሚላስ የሚቀመስ የለም፣ ከላይ ወጥተህ ትሞታለህ አላቸው። እሳቸውም አንተ የታዘዝከው እኔን ወደ ላይ ለማውጣት ነው፣ ስለሌላው አይመለከትህምና አሁን ጅራትህን ወደ እኔ ወርውር ብለው በመስቀላቸው አማትበው በኃይለ እግዚአብሔር ዘንዶ ላይ ተጠመጠሙ ይላል። ዘንዶውም ወገባቸው ላይ ተጠመጠመ። መልአኩ ሚካኤልም የእሳትና የቁጣ ሰይፉን መዞ ለዘንዶ ቢያሳየው አቡነ አረጋዊን ካሉበት ከምድር አንስቶ ከላይ ከደብረ ሃሌሉያ ላይ ወረወራቸው። ደብረ ዳሞም ተራራው ላይ ወጡ ይላል። በእግዚአብሔር ኃይል በእግዚአብሔር ፈቃድ። ለዚህ ነው እምነት ካላችሁ ማንኛውም መርዛማ ነገር አይጎዳችሁም። በጊንጡና በዘንዶ ትረማመዳላችሁ፣ እባቡን ትይዛላችሁ ተብሎ የተነገረው ቃል በአቡነ አረጋዊ እንደተፈጸመ እናያለን፣ በወንጌል ማለት ነው። አቡነ አረጋዊም ከደብረ ዳሞ ተራራ እንደወጡ መላእክት እግዚአብሔርን ሲያመሰግኑ ሰሙ። እሳቸውም ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ብለው እግዚአብሔርን አመሰገኑ። ከዚህ በኋላ ደብሩ ደብረ ሃሌሉያ ተብሎ እንደተጠራ ታሪኩ ይናገራል። አቡነ አረጋዊ እስከዚህ ጊዜ ድረስ እህል የሚቀምሱት በሰንበተ ክርስቲያን ብቻ ነበር። በዚህ ዕለት ግማሽ ህብስት በልተው ጠገቡ። ከዚህ በኋላ ግን ምድራዊ ህብስት አልተመገቡም። መላእክት በሰንበተ ክርስቲያን ሰማያዊ ህብስት፣ ሰማያዊ ወይን እያመጡላቸው ያንን ቀድሰው ይቀበሉ ነበር። ኋላም ዜና ጽድቃቸውን ሰምተው ከ6000 ያላነሱ ደቀ መዛሙርት ተሰብስበው አቡነ አረጋዊ ከእግራቸው ስር ተቀምጠው እንደተማሩ ገድለ አቡነ አረጋዊ ይናገራል። አቡነ አረጋዊ 99 ዓመት ሲሞላቸው ጌታ በመንፈቀ ሌሊት ተገልጾ ድካምህን አይቻለሁ፣ ጸሎትህንም ሰምቻለሁ፣ አንተን ሞት አያስደነግጥህም፣ እነ ኤልያስና እነ ሄኖክ ካሉበት እወስድሃለሁ በማለት ጥቅምት 14 ቀን በ99 ዓመታቸው ከዚህኛው ዓለም ሳይሞቱ ሞትን ሳይቀምሱ ወደ ብሔረ ሕያዋን እንዳረጉ ገድለ አቡነ አረጋዊ ይናገራል። አቡነ አረጋዊ እነ ኤልያስ እነ ሄኖክ ካሉበት እነ ወልደ ነጎድጓድ እነ ቅዱስ ዮሐንስ በማህበረ ደጌ ላይ የነገርኳችሁ እነዛ ቅዱሳን ባሉበት በብሔረ ሕያዋን እንዳሉ ገድላቸው ይናገራል። ሞትን ካልቀመሱት መካከል አንደኛው እሳቸው እንደሆኑም ይህን ልታውቁ ይገባል። እንግዲህ የደብረ ዳሞ የተራራው ከፍታ 60 ሜትር ወደ ላይ ከፍታ አለው። በዚህ ተራራ ላይ የሚወጣው ሁለት ገመድ አለ። አንደኛው የዕቃ ማመላለሻ ነው። ወደ ላይ አስከሬን ማውጫ፣ የጸበል ዕቃ ማውጫ፣ የተለያዩ ዕቃዎች መጎተቻ ነው። አንደኛው ግን ከአምስት የበሬዎች ቆዳ ወይም ጠፍር ተጎንጉኖ የተሰራ ነው። ይህንን ጠፍር የሰው መወጣጫ ነው። ይህንን ገመድ በአንድ እጅ ለመያዝ በፍጹም የማይደፈርም የማይሞከርም ነው። ውፍረቱ እጅግ ትልቅ ነውና ወደ ላይ ለመውጣት ሰዎች በዚህ በጠፍር በሁለት እጃቸው በመያዝ የድንጋዩን ቋጥኝ እየረገጡ ወደ ላይ ይወጣሉ። የማይችሉና አቅመ ደካሞች የሆኑት ወገባቸውን በሌላ ገመድ ታስረው ይሄኛውን ገመድ ደግሞ በእጃቸው ይዘው እየተጎተቱ ወደ ላይ ይወጣሉ። እዚህ ገዳም ላይ ከ80 የማያንሱ ወንድ ደናግላን መነኮሳት አሉ፣ እስካሁንም ድረስ ማለት ነው። በዚህ ገዳም ላይ ገና እንደወጣን ቀደምትና ጥንታዊት የሆነችውን የእመቤታችን የቅድስት ድንግል ማርያምን ቤተክርስቲያን እናያለን። ይቺ ቤተክርስቲያን ሶስት ጉልላት አላት። ቤተክርስቲያኗን ለመስራት 2 ዓመት እንደፈጀ ታሪኩ ይናገራል። የቤተክርስቲያኗ ወጋግራና አምደ ወርቋ እንዲሁም የተሰሩባት ጣውላዎች ጥንትና ቀደምት መሆኑን ይናገራሉ። ቤተክርስቲያኗ ቀደምትና ጥንት መሆኗን ለማወቅ ጠጋ ብለው ሲመለከቷት ነው ሁሉም ነገር የሚገባው። በዚህ ገዳም ላይ ከወጣን በኋላ ከ150 የማያንሱ ከውስጣቸው የሚመነጩ የድንጋይ ምንጮች ወይንም ውሃና ጸበሎች እንዳሉ በሰፊና በትላልቅ ገንዳዎችም ለከብቶች የሚጠጡት ለመነኮሳቱ መገልገያ የሚውሉ እንዲሁም ደግሞ ለጸበልነት እጅግ በጣም ታላላቅ ታምራትን የሚያደርጉ የጸበል ምንጮች እዛው ገዳም ላይ አሉ። ይህ ገዳም የተመሰረተው እንግዲህ በ6ኛው መቶ ክፍለ ዘመን እንደሆነ ታሪኩ ይናገራል። በመቀጠል ፈልገን የምናገኘው በዚህ ተራራ ላይ የታላቁ አባት የአቡነ አረጋዊን ቤተክርስቲያን ነው። ይህ ቤተክርስቲያን የተሰራው እሳቸው የተሰወሩበት ቦታ ነው። አቡነ አረጋዊ የተሰወሩበት ቦታ። ቤተክርስቲያኑንም የገደመው ደቀ መዝሙራቸው አባ ማቲያስ እንደሆነ ገድሉ ይናገራል። ይህቺ ቤተክርስቲያን ከመቤታችን ቤተክርስቲያን በስተምስራቅ በኩል ነው የምትገኘው። እጅግ በጣም የምታምርና ውብ ናት። አባታችን አቡነ አረጋዊ የተሰወሩበት ቦታ የተሰራችው ማለት ነው። ከተራራውም ጫፍ ላይ ትገኛለች። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስም ለአቡነ አረጋዊ ታላቅ መታሰቢያ ሰጥቷቸዋል። መታሰቢያህን ላደረገ በጸሎትህ ለታመነው ሁሉ በመላእክት ፊት ባለሟልነትን እሰጠዋለሁ። በስምህ የተራበውን ያበላ፣ የተጠማውን ያጠጣ፣ ቤተክርስቲያንህን የሰራና ያሰራ፣ ዜና ገድልህንም የጻፈ ያጻፈውን የሰማ ያሰማውን እስከ 15 ትውልድ ድረስ እምርልሃለሁ። የእናትህንም መቃብር እንደ ሙሴ መቃብር እሰውረዋለሁ፣ አንተንም ሞት አያስደነግጥህም ብሎ ተስፋውን ነግሯቸው መነኮሳቱን ሰብስበው ከዚህ በኋላ እንደተሰወሩ ታሪኩ ይናገራል። የአባታችን የአቡነ አረጋዊ በረከትና ረድኤታቸው ምልጃቸው ከሁላችን ጋር ይሁን። የቅዱሳኑ በረከት እግዚአብሔር በቅዱሳኑ በረከት እግዚአብሔር ሁላችንን ይጠብቀን። ወስብሐት ለእግዚአብሔር።